ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ክቡራን አድማጮች፣ በጣም አሳሳቢ በሆነ መልኩ በኢትዮጵያ የመሬት መንቀጥቀጡ እየበረታ ሄዷል። ባለፉት 24 ሰዓታት ብቻ፣ ይህን ዘገባ ከማጠናከሬ ከ24 ሰዓታት ውስጥ ብቻ ሶስት ጊዜ የመሬት መንቀጥቀጥ ተከስቷል። አሁን ወደ ስቱዲዮ በገባሁበትም ሰዓት ከ30 ደቂቃዎች በፊት የመሬት መንቀጥቀጥም አጋጥመው ነበረ። እንግዲህ የመሬት መንቀጥቀጡ እየበረታ ሄዷል። በተለይ አሁን ንጋት 11 ሰዓት ከ3 ደቂቃ ላይ የደረሰውና በአዲስ አበባ ጨምሮ በሌሎችም የክልል ከተሞች ላይ ንዝረቱ የተሰማው የመሬት መንቀጥቀጥ ወደ 4.9 በሬክተር ስኬል የተለካና ከፍተኛ እንደነበረ ነው እንግዲህ ዓለም አቀፍ መረጃዎች የሚነግሩን። በጣም አሳሳቢ ሆኗል። ጉዳዩን አስመልክቶ ወደ ኋላ እንግዲህ ዘርዘር ያለ የባለሙያዎችን ዘገባ ይዤ የምቀርብ ይሆናል። ለዚህ ሰዓት ወደ ያስኩላችሁ ዘገባ ስናቀና የዓለም አቀፉ የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከእስራኤል የሚሳኤል ጥቃት ለጥቂት በሕይወት መትረፋቸውን ገልጸዋል። በየመን ሰንዓ በነበሩበት ወቅት በደረሰው የእስራኤል ከባድ የአየር ድብደባ ለጥቂት በሕይወት መትረፋቸውን ነው ዋና ዳይሬክተሩ የገለጹት። እንዲሁም እርሳቸውን ሊወስድ ከነበረው አውሮፕላን አንድ ሰው መጎዳቱን ገልጸዋል። ዶክተር ቴዎድሮስ አድሃኖም ጉዳዩን አስመልክቶ እንዲሁ የማስደምጣችሁ ዝርዝር ዘገባ ይኖራል። እስራኤል በየመን በሁቲ ኃይሎች ላይ ከፍተኛ ጥቃት እየሰነዘርኩ ነው ብላለች። የየመን የሁቲ ኃይሎችን መግለጫ ሰጥተዋል። በሌላ በኩል የእስራኤሉ የስለላ ድርጅት ሞሳድ ዋና ዳይሬክተርም እንዲሁ በየመንና በሌሎችም አካባቢዎች እስራኤል የምታደርሰውን እርምጃ ተቃውሞ እርምጃችን እንዲህ ወደ ቡድኖቹ መሆን የለበትም፣ ሙሉ በሙሉ ኃይላችንን ይዘን ወደ ኢራን እንዝመት የሚል ሀሳብ አቅርበዋል። ሀሳቡ በቤንያሚን ኔታንያሁ ግን ውድቅ ተደርጎባቸዋል። ይህንን ጉዳዮች በተመለከተ በዝርዝር የማስደምጣችሁ ዘገባ ይኖራል። አብረን እንከታተለው። በቅድሚያም የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከእስራኤል ጥቃት ለጥቂት መትረፋቸውን ይፋ አደረጉ። እስራኤል በየመን ሰንዓ የምታደርገውን ጥቃት አጠናክራ መቀጠሏ ሲሰማ፣ የእስራኤሉ የስለላ ድርጅት ሞሳድ ደግሞ ጥቃታችንን ወደ ኢራን እናዙር የሚለውን ጥያቄ በድጋሚ ለፕሬዝደንት ኔታንያሁ ማቅረቡ ተሰማ። የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰንዓ አውሮፕላን ማረፊያ ውስጥ እንደነበሩ ይፋ አድርገዋል። በጥቃቱም ለጥቂት እርሳቸው ከሞት መትረፋቸውንና አንድ የአውሮፕላኑ ሰራተኛ መጎዳቱን ገልጸዋል። ዶክተር ቴዎድሮስ አድሃኖም በማህበራዊ ትስስር ገጻቸው ትናንትና ምሽት እንዳሰፈሩት ከሆነ ከሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች ደግሞ በአውሮፕላን ማረፊያ ውስጥ መገደላቸውን ሪፖርት ተደርጓል ሲሉ ዶክተር ቴዎድሮስ አድሃኖም በማህበራዊ ትስስር ገጻቸው ይፋ አድርገዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴዎድሮስ አድሃኖም የገለጹት። ዶክተር ቴዎድሮስ አድሃኖም እና ቡድናቸው አገሪቷን የመንን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያ ላይ የደረሰው ጉዳት እስኪጠገን መጠበቅ እንደሚያስፈልግም ገልጸዋል። አክለውም እኔም ሆነ የተባበሩት መንግስታት ድርጅት እንዲሁም የዓለም የጤና ድርጅት ባልደረቦቼ ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸውና ከጉዳቱም ለጥቂት በሕይወት መትረፋቸውን አረጋግጠዋል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ሲሉ የሐዘን መግለጫም አስተላልፈዋል። ዶክተር ቴዎድሮስ አድሃኖም በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገመውን ተልዕኳቸው ከተጠናቀቀ በኋላ ወደ አውሮፕላኑ ሊሳፈሩ ሲሉ ይህ ጥቃት እንዳጋጠማቸውም ገልጸዋል። እስራኤል በፈጸመችው እጅግ ከፍተኛ የተባለ የአየር ጥቃት ዓለም አቀፉን የየመንን የሰና አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችና ወደቦችን በትናንትናው ዕለት ምሽት ማውደሟ ተነግሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው የሁቲ መሰረተ ልማቶችን ማውደሟን ትቀጥላለች ሲሉ ምሽቱን በሰጡት መግለጫ ገልጠዋል። ከአንድ ዓመት በላይ ከዘለቀውና የእስራኤልና የሐማስ የጋዛ ጦርነት ባሻገር በቀጠናው የሚንቀሳቀሱና የእስራኤል ግንባር ቀደም ባላንጣ በሆነችው ኢራን የተደራጁ እንዲሁም የሚደገፉ ታጣቂ ቡድኖች ለሐማስ ድጋፍ ለመስጠት እስራኤል ላይ ከባድ ጥቃት ሲሰነዝሩ መቆየታቸው የሚታወስ ሲሆን፣ በየጊዜው እያየለ የመጣው የሁቲ ኃይሎች ጥቃትም እስራኤልም በእጅጉ ሲያሸብራት ቆይቷል። ለፊሊስጤም ጥብቅ አጋርነቱን በመግለጽ የፊሊስጤም ሀገርነት ጉዳይ እውን እስኪሆን ድረስ ከእስራኤል ጋር የምናደርገው ግብግብ አይቆምም ያሉት የሁቲ ኃይሎች በእስራኤል ላይ ተደጋጋሚ ጥቃት ሰንዝረዋል። አሁን ደግሞ የየመን የሁቲ ኃይሎችና እስራኤል ከፍተኛ ግጭት ውስጥ ፊት ለፊት የገቡ ይመስላል። የየመኑ የሁቲ ኃይሎች እጅግ በርካታ ሚሳይሎችን በእስራኤል ላይ ያዥጎደጎዱ ሲሆን፣ እስራኤልም በየመን የተለያዩ አካባቢዎችን በአየር በመደብደብ ላይ ትገኛለች። የየመኑ የሁቲ ኃይሎች በእስራኤል ላይ እየፈጸሙት ያለው ጥቃትን ተከትሎም የእስራኤሉ የደህንነት ተቋም የሆነው ሞሳድ ዋና ዳይሬክተር ዴቪድ ባርኔ ታጣቂዎቹን ለማጥፋት በእስራኤል ላይ የተቃጣውን ስጋት ለማስቀረትም በቡድኑ ላይ ቀጥታ ጥቃት ከመሰንዘር ይልቅ ቡድኑን በሁሉም አቅጣጫም በምትደግፈው ኢራን ላይ የሚወሰደው እርምጃ ኢራንን ብሎም በኢራን የሚደገፉ ታጣቂ ቡድኖችን ለአንዴና ለመጨረሻ ጊዜ ያዳክማል በማለት እስራኤል በኢራን ላይ ጠንካራ እርምጃ ለመውሰድ እንድትዘጋጅና በኢራን ላይ በአየርም ሆነ በምድር ሁሉን አቀፍ እርምጃ እንውሰድ በሚለው ሐሳባቸው መጽናታቸውን ገልጸዋል። ይህንንም ሐሳብ ግን በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል እስካሁን ተቀባይነት አላገኘም። ይሁን እንጂ የሞሳዱ ዋና ኃላፊ ሲናገሩ አሁንም ከሄዝቦላም ሆነ ከሐማስ እንዲሁም ከሁቲ ኃይሎች ጋር እያደረግነው ያለው ጥቃት የሚቆም አይደለም። ምክንያቱም ከኢራን ጋር ከፍተኛ ግንኙነት ያላቸው በመሆኑ ኢራን በየጊዜው ቡድኖቹን ታጠናክራለች። ለአንዴና ለመጨረሻ ጊዜ ግን በኢራን ላይ የተጠናከረ እርምጃ ብንወስድ ሁሉም ነገር ያከትማል። የጥቃት አቅጣጫችንን ካልቀየርን ግን በእስራኤል ላይ የሚፈጸመው ጥቃት አሁንም ተጠናክሮ ይቀጥላል ባይ ናቸው የሞሳዱ ዋና ኃላፊ። የሞሳዱ ዋና መሪ የሆኑት ዴቪድ ባርኔ አክለውም እስራኤል በኢራን ላይ ጥቃት መፈጸም እንድትጀምር የሚያስችላትንና በቀጠናው ግጭቱን እጅግ አደገኛ ወደሆነ ሁኔታ የሚወስደውን እርምጃ እንድትከተል ያቀረቡትን ምክረ ሐሳብ በዋናነት እስራኤል ከዚህ ቀደም በ3 ዙር በየመን የሚገኙ የሁቲ ኃይሎች ላይ የወሰደቻቸው እርምጃዎች ውጤት አልባ መሆናቸውንና ውጤት አለማስገኘታቸውን ተከትሎ መሆኑን የጠቆመው ዘገባው ዳይሬክተሩም የሁቲ ኃይሎች ላይ ለይተን ጥቃት የምንፈጽም ከሆነ ታጣቂዎቹ ሙሉ በሙሉ ማስቆም መቻላችን ያጠራጥራል በማለት የገለጹ ሲሆን ከሄዝቦላ ጋርም እንዲሁ ተዋግተን በስተመጨረሻም በድርድር ነው የተቋጨው። ከሐማስም ጋር እንዲሁ ያለው ሁኔታ እስካሁን ድረስ አልቆመም። በእነዚህ ኃይሎች ላይ እርምጃ መውሰድ ልናቆም ይገባል። በቀጥታ የጥቃታችንን በትር ወደ ኢራን ልናዞረው ይገባል ባይ ናቸው። ነገር ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁም የደህንነት ተቋማቸው ሞሳድ አመራርን ምክረ ሐሳብ ውድቅ በማድረግ የኢራንን ጉዳይ በሌላ ጊዜ በተለየ ትኩረት ተሰጥቶ የሚታይ መሆኑን በመግለጽ አሁን ግን የእስራኤል ጦር ከሐማስ ብሎም ከሄዝቦላ ጥቃት በተሰነዘረበት ወቅት በቡድኖቹ ላይ ቀጥተኛ እርምጃ በመውሰድ የቡድኖቹን አመራር እንዲሁም የጦር መሳሪያና የገንዘብ ክምችት ብሎም የማዘዣና የቁጥጥር ጣቢያዎች ኢላማ ያደረገ ጠንካራ ጥቃት እንደሚፈጽመው ሁሉም ቀደም ሲልም በቀይ ባህር የሚንቀሳቀሱና ከእስራኤል ጋር ግንኙነት አላቸው የተባሉ መርከቦችን በመጥለፍ በመምታትም ቀጥሎም በእስራኤል ላይ ቀጥተኛ የአየር ጥቃት በመሰንዘር ላይ የሚገኙትን የሁቲ ኃይሎችም እንዲዳከሙ ትዕዛዝ መስጠታቸውን ያነሳው ዘገባው ይህ ውሳኔያቸው በበርካታ የጸጥታና የደህንነት ባለስልጣናት የምክር ቤት አባላትም ሳይቀር ተቀባይነት ማግኘቱን ጠቁመዋል። ይሁንና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ጦር በሁቲ ኃይሎች ላይ ጠንካራ ጥቃት ለመሰንዘር መዘጋጀቱን ማስታወቃቸውን የጠቆመው ዘገባው በኢራን የሚታገዙትና በየመን በርካታ አካባቢዎችን ተቆጣጥረው የሚገኙት የሁቲ ኃይሎች በእስራኤል ላይ ተከታታይ ጥቃት መፈጸም መቀጠላቸውን ተከትሎም እስራኤል ከሐማስና ሄዝቦላም በተጨማሪ በሁቲ ኃይሎች ላይ እርምጃ እንድትወስድ እንዳስገድዳት ጠቅሶ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቴል አቪቭ በሚገኘው የአየር ማዘዣ ጣቢያ ተገኝተው ባስተላለፉት መልእክትም በኢራን ከሚደገፉ ታጣቂ ቡድኖች መካከል አንዱ የሆነው የሁቲ ኃይሎችን ቡድን ለማጥፋት ተዘጋጅተናል ሲሉ አሁን የእስራኤል ሙሉ አቅም ሙሉ በሙሉ ወደ የመን አይኑን እንዲያረግ አዘው በአየርም ሆነ በምድር አስፈላጊው እርምጃ በሁቲ ላይ ይወሰድ ብለዋል። ሁቲ ደግሞ በሰጠው መግለጫ በከፍተኛ ሁኔታ በእስራኤል ላይ ጥቃት እንፈጽማለን፣ እስራኤል እስካሁን የቀመሰችው ብርቱ ክንዳችንን አይደለም ብለዋል። በሚሳይልም ሆነ ሌላ ባስፈላጊው ነገር ሁሉም እስራኤልን እንደበድባለን ብሏል ሁቲ። የእስራኤል ጦር በየመን የሁቲ ኃይሎች ላይ እየፈጸመ ባለው ጥቃትን በሚመለከት የእስራኤል አየር ኃይል ዋና አዛዥ የሆኑት ሜጀር ጀነራል ቶመር ባር በሰጡት አስተያየትም የአየር ኃይሉ እርምጃ መውሰድ ባስፈለገባቸው አካባቢዎች ሁሉ ጠንካራ እርምጃ እየወሰደ እንደሚገኝ ጠቅሰው የየመን የሁቲ ኃይሎች ለሶስት ጊዜ ያህል መተናል ሲሉ አሁን ደግሞ የጥቃቶቹን ክብደትና ተከታታይነት በመጨመር ጠንካራ እርምጃዎችን መውሰዳችንን እንቀጥላለን፣ ከአየር ማረፊያም እስከ ሁሉም መሰረተ ልማቶችም ይወድማሉ ሲሉ ገልጸዋል። በየመንና በእስራኤል መካከል እየተደረገ ያለው ይሄው ፍጥጫ አሁንም ተባብሶ ስለመቀጠሉ ነው እየተነገረ የሚገኘው። የእስራኤል ጥቃት ማየሉን ተከትሎ አስተያየቱን ለመገናኛ ብዙሃን የሰጠው የሁቲ ኃይሎች ቃል አቀባይም ቡድኑ በእስራኤል ቴል አቪቭ ጃፋ አካባቢ በፈጸመው ግዙፍ የባላስቲክ ሚሳኤል ጥቃት ወታደራዊ ኢላማን መምታቱን ያስታወቀ ሲሆን ለጥቃቱ የአጸፋ ምት መሰንዘር የጀመረችው እስራኤል ደግሞ በየመን ሰናአና ሆዴዳ ወደብ አካባቢ የአየር ጥቃት በመሰንዘር 9 ሰዎችን መግደሏን የጠቆመው ዘገባው በዚህ ሳምንትም እንዲሁ የሁቲ ኃይሎችም ወደ እስራኤል ያስወነጨፏቸው ሚሳኤሎች መክሸፋቸው ከእስራኤል በኩል ሲከረጽ ከየመኑ ሁቲ ኃይሎች በኩል ደግሞ ኢላማቸውን መምታታቸውንና የየመኑ የሁቲ ኃይሎችም በቀጣይ በከባድ ሚሳኤሎች ጭምር የታጀበ እጅግ ከፍተኛ ጥቃት እንደሚፈጽሙ አረጋግጠዋል። ይህ በዚህ እንዳለ እስራኤል በመካከለኛው የጋዛ ሰርጥ ፈጽመዋለች በተባለ ጥቃት 5 ጋዜጠኞቹ እንደተገደሉበት ኩድስ ቱዴይ የተሰኘው የፊሊስጤም ቴሌቪዥን ጣቢያ አስታውቋል። ጥቃቱ ሲፈጸምባቸው በቴሌቪዥን ጣቢያው መኪና ተሳፍረው የአንደኛው ጋዜጠኛ ሚስት ወደምትወልድበት አልአውዳ ሆስፒታል ለመግባት መኪና ማቆሚያ ስፍራ ላይ በነበሩበት ወቅት ነው ብሏል። ጣቢያው በኋላው በር ላይ ፕሬስ የሚል ምልክት የተለጠፈበት የሚያሳይ ተሽከርካሪ ነው ያለውን በእሳት ሲነድ የሚያሳይ ምስልም አውጥቶ በመገናኛ ብዙሃኑ አሰራጭቷል። የእስራኤል አየር ኃይል በበኩሉ ጥቃቱ በስለላ መመሪያ በታገዘ የፊልስጤም PIJ ታጣቂዎች ያሉበት መኪና ላይ ያነጣጠረ ጥቃት ነው የፈጸምኩት ሲል አስተባብሏል። ቢቢሲ ሁለቱም አካላት ያላቸውን ጉዳዮች በገለልተኛ ወገን እያጣራው ነው ብሏል። ኩድስ ቱዴይ መስከረም መጨረሻ ላይ በሐማስ መሪነት በእስራኤል በተፈጸመው ጥቃት ተሳታፊ ከነበረው PIJ ጋር ግንኙነት አለው ያለው የእስራኤል መንግስት ለዚህም ነው የቡድኑን መሳሪያዎች አነጣጥሬ ጥቃት የፈጸምኩባቸው ብሏል። የሆነ ሆኖ ጋዜጠኞቹ መገደላቸውን የዓለም አቀፉ የጋዜጠኞች ድርጅትም በመግለጫው አስታውቋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።